بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁና የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። ኢንሻአላሁ ተዓላ ዛሬም ተፍሲር ሱረቱ ሳድን ይዘንላችሁ ቀርበናል። እንግዲህ ሱረቱ ሳድ እንደምታወቀው የክርክር ምዕራፍ ናት ተብላ ትታወቃለች። ሱረቱ ሳድ የወረደችው መክይ ናት። እንዲሁም ደግሞ ክርክሮች በመካከሏቸው ወይ ደግሞ በዛ ውስጥ ብዙ ክርክሮች አሉ ሲባል ከነዛ መካከል የተጠቀሰው ቁረይሾች እና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል የተደረገው ነው። ቁረይሾችን ነቢ ሙሐመድን ሲከራከሩ أجعل الآلهة إلها واحدا إن هذا لشيء عجاب ስሉ እነዚህ አማልክቶቻችንን አንድ ያደርጋል፣ ይህ በጣም የሚገርም ነገር ነው ብሎ ሲከራከሯቸው በነበረበት ጊዜ ነው። ሌላኛው አላህ ስብሓነሁ ወተዓላ የሚጠቅስልን ስለ አለፉት ህዝቦችና ነቢያቶች ነው። ምን አለ? كذبت قبلهم قوم نوح وعاد وفرعون ذو الأوتاد وثمود وقوم لوط وأصحاب الأيكة أولئك الأحزاب። በነዛ መካከል ክርክር ሲካሄድበት ነበረ። ባለፉት ህዝቦች መካከል ባለፉት ነቢያቶች ላይ ውሸትን ሲያወሩ የነበሩ ህዝቦች ልክ አንተ ብቻ አይደለም፣ ከበፊትም የነበሩ ነቢያቶችን كذبت قبلهم قوم نوح የኑሕ ህዝቦችንም ኑሕን አስዋሽተዋል። የኑሕ ህዝቦች የጠፉት በጎርፍ ነውና፣ እንዲሁም ደግሞ كذبت قبلهم قوم نوح وعاد እነዛ የዓድን ህዝቦችም እንዲሁ አጠፋቸው። አላህ ስብሓነሁ ወተዓላ ስለ ዓድ ሲናገር ሱረቱል ሐቃ ውስጥ ምን ይላል? فأما عاد فأهلكوا بريح صرصر عاتية። እነዛ የዓድ ህዝቦች እኮ በሰርሰር የሆነችው በጣም ኃይለኛ በሆነ ንፋስ ጠፉ ይላል። ማን? የዓድን ህዝቦችም ከዚህ በፊት ነቢያቶች ስለ አስዋሹ ጠፍተዋል ይላል አላህ ስብሓነሁ ወተዓላ። እነዚህ ብቻም አይደለም አለ፣ فرعون ذو الأوتاد በጣም ጠንካራ የነበሩ ህዝቦች ፍርዓውን ህዝቦች እነሱም ጠፍተዋል። ወሉጥ ሉጥ ደግሞ አላህ ስብሓነሁ ወተዓላ መላኢካ በአንድ እጁ አንስቶ ወደ ታች ወጀዐለ ዓሊያ ሳፊለሃ መሬትን የላይኛው ታችኛው ያደረገባቸው በኃጢአታቸው የተነሳ እነዚህ ህዝቦችም አልፏል ይላል። አስሓቡል አይካ አው አስሓብ የሹዐይብ ህዝቦችም እንዲሁም አጠፍተናቸዋል። አላህ ስብሓነሁ ወተዓላ በመካከላቸው ተካሄደም ክርክርም አላህ ስብሓነሁ ወተዓላ ያመጣል ማለት ነው። የሶስተኛው ክርክር ምንድን ነው? ሃዛኒ ኸስማኒ እኽተሰሙ ፊ ረቢሂም፣ እነዛ በዳውድ ዘንድ ሲከራከሩ የነበረ ሰዎች ዳውድ ሁለት ሰዎች በመካከላችን አንተ ፍረድልን ብሎ ወደ እሱ ስመጡ አንዱ ችግሩን ስነግረው ቀድሞ የአንዱን ሳያዳምጥ የሌላውን ሳይሰማ ፍርድ ሰጠ። ማን? ዳውድ ዓለይሂ ሰላም። ይህም በመካከላቸው ያለው ክርክር ነው። ወደ ዝርዝሩ ኢንሻአላህ አንቀጹ ላይ ስንደርስ እንመጣለን። ሌላኛው ሶስተኛው በሰው መካከልና በነፍስያ መካከልና በራስ መካከል የሚደረገው ክርክር ነው። እሱም ሱለይማን ዓለይሂ ሰላም إذ عرض عليه بالعشي الصافنات الجياد فقال إني أحببت حب الخير عن ذكري حتى توارت بالحجاب። ሱለይማን ዓለይሂ ሰላም ፈረሶቹን ባየ ጊዜ የሚያማልሉ በሶስት እግር የሚቆሙ በጣም ፈጣኝ ጮሌ በሆኑ ፈረሶችን እነሱን እያየ የዐስር ሰላት አሳለፈ። ያ አላህ ስብሓነሁ ወተዓላ ጌታ መበደል አወቀና እነዛን ትቶ ሄደ። እንደውም እነዛን ፈረሶችን ገደላቸው ይባላል በሰይፉ። እና ከዛ በኋላ ምን አለ? فقال إني أحببت حب الخير عن ذكر ربي حتى توارت بالحجاب። እኔ እኮ ይላል፣ እኔ እኮ ከአላህ ስብሓነሁ ወተዓላ አላህን ከማስታወስ ይልቅ እነዚህ ፈረሶች ወደድኩ ፀሐይ ገብታ እስክትጋረድ ድረስ ብሎ ከነፍስያው ጋር የሚያደርግ ክርክር ነው። ሌላኛው خصوم بين أهل النار በጀሃነም ያሉት ሰዎች መካከል የሚደረገው ክርክር ነው። هذا فوج مقتحم معكم لا مرحبا بهم قالوا بل أنتم لا مرحبا بكم أنتم قدمتموه لنا فبئس القرار قالوا ربنا عجل لنا قطنا قبل يوم الحساب። በመካከላቸው በክርስቲያኖች መካከል የሚደረገው ክርክር ነው። ሌላኛው ስለ ኢብሊስ ስነግረን አላህ ስብሓነሁ ወተዓላ ከኢብሊስ በፊት ስለ መላኢካዎች ሲከራከሩ ነበረ። ما كان لي من علم بالملإ الأعلى إذ يختصمون። እነዛ መላኢካዎች በአደም ጉዳይ ሲከራከሩ እኔ እውቀቱን አልነበረኝም ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እነዛ ነቢያቶችም ሲከራከሩ የነበረው ምንድን ነው? እሱንም ያስቀምጣል ማለት ነው። የመጨረሻው ክርክር ምንድን ነው? ኢብሊስ لعنة الله عليه ለአዳም ወይ ደግሞ ለአደም ስገድ ሲባል እምቢ ያለውን አላህ ስብሓነሁ ወተዓላ እንዲህ በማለት ይነግረናል። إذ قلنا للملائكة اسجدوا لآدم فسجدوا إلا إبليس استكبر وكان من الكافرين. قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين። ምን አለ ከዛ? قال أنا خير ብሎ ሲከራከር ነበር አይደል? እኔ የበላይ አደርገኝ፣ ከሱ የበለጥኩ ሆኜ፣ ከእሳት እኔን ፈጥረኸኝ እሱን ከጭቃ ፈጥረኝ እንዴት ለሱ ሰግዳለሁ ያለው ነው لعنة الله عليه። ስለዚህ እቺ ሱራ ወይ ሱረቱ ሳድ የክርክር ሱራ ናት ይባላል። በሌላኛው ሱረቱ ሳድ መጀመሪያና መጨረሻው የሚያገናኛቸው ነገር ምንድን ነው? ص والقرآن ذي الذكر፣ ይህ ቁርአን ማስታወሻ ነው፣ ማስታወስ ነው ወይ ደግሞ ገጻሽ ነው የምለው ነው። መጨረሻ ላይ ምን ይላል? إن هو إلا ذكر للعالمين ولتعلمن نبأه بعد حين። إن هو ይህ ቁርአን እኮ إلا ذكر للعالمين ለዓለማት መገሰጫ ወይ ደግሞ ማስታወሳ ነው፣ ማስታወሻ የሆነ የሚያስታውስ ነው ብሎ አላህ ስብሓነሁ ወተዓላ ይነግረናል። ሱረቱ ሳድ መጀመሪያውና መጨረሻው ቁርአን ስለ ቁርአን ይናገራል፣ ይገናኛል ማለት ነው። ሌላኛው ሱረቱ ሳድ ከሱረቱ ሳፍ ጋር የሚያገናኘው ነገር አለ። ሱረቱ ሳፋት ስለ ኢብራሂም ይናገራል፣ ስለ እስማኤል ይናገራል፣ ስለ ኢልያስ ይናገራል፣ ስለ ሙሳና ስለ ሃሩን ይናገራል። የተለያዩ ነቢያቶች ዩኑስም ይናገራል። ቀጠለና እዚች ጋ ደግሞ በዚህ ሱራ ስለ ዳውድ ተናገረ፣ ስለ ሱለይማን ተናገረ። ዳውድ፣ ሱለይማን፣ አዩብ ተናገረ ማለት ነው። ልክ እንደ ሱረቱል መርየም፣ ሱረቱ ጣሃ፣ እንደ ሱረቱል አንቢያ ማለት ነው። ስለዚህ የሚያገናኛቸው ነገር አለ። So እንግዲህ ዛሬ ከቁጥር 11 እንጀምራለን። ባለፈ ከሱረቱ ሳድ ቁጥር 1 እስከ 10 አይተን ነበር። ዛሬ ከቁጥር 11 እንጀምራለን። ኢንሻአላህ አጠር አድርጌ አምስት አንቀጾችን ብቻ ከዛ ያላለፉ አስተምራችኋለሁ ዛሬ። እንግዲህ ሱረቱ ሳድን እነዛ ቁረይሾች ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲከራከሩ እንዲሁም ደግሞ አንቀበልም፣ እንዴት አንድ አምላክ አንድ ያደርጋል ስሉ መጥቶ እስቲ አላህ ስብሓነሁ ወተዓላ እውነትም እነሱ ቻይ ከሆኑ ወደ ሰማይ ይውጡና መጥቶ የሚያደርጉትን ነገር ያደርጉ አላህ ስብሓነሁ ወተዓላ አለ። ካለ በኋላ ምን አለ? ቁጥር 11 ላይ ዝቅ ብሎ جند ما هنالك مهزوم من الأحزاب። جند እነዚህ ሰዎች አንቀበልም የሚሉ እውነትን የሚሸሹ እነዚህ جند ማለት አስከሪ ወይ ደግሞ እነዚህ ወታደሮች ما هنالك مهزوم من الأحزاب ከነዛ ውሸታሞች ከሆኑ ህዝቦች እንጂ ምንም አይደለም፣ ውሸታሞች ናቸው ለአላህ ስብሓነሁ ወተዓላ። አያችሁ፣ جند ما هنالك مهزوم من الأحزاب كذبت ከዛ በፊትም አስዋሽተዋል፣ ነቢያቶችን አስዋሽተዋል። ማን? እነዚህ ህዝቦች። قبلهم ከነዚህ በፊት قوم نوح የኑሕ ህዝቦችን አስዋሽተዋል። የኑሕ ህዝቦች ኑሕን ዓለይሂ ሰላም ሙሉ ዕድሜውን ወደ ተውሒድ ሲጠራ እኮ ጆሮአቸው ውስጥ ምን አደረጉ? ጣቶቻቸውን አደረጉ አንሰማም ብሎ። ከዛም ወደ አላህ ተመለሱ ሲባሉ ጭራሽኑም ጨመረ ጥመታቸው። አላህ ምን አደረገ? ዝናብ አዘነበና በጎርፍ አጠፋቸው። ወዓዱን የዓድ ህዝቦችም እንዲሁ ወደ ተውሒድ ሲጠራቸው ነበረ፣ እምቢ አሉ። በጣም ቁዋ ያላቸው በጣም ጠንካራ የነበሩ ሰዎች ነበሩ። እነዚህም አላህ ስብሓነሁ ወተዓላ ምን አደረገ? በአውሎ ንፋስ አጠፋቸው። ሰኸረሃ ዐለይሂም ሰብዐ ለያሊን ወሰማንየተ አያሚን ሑሱማ። ተከታታይ የሆነችው 8 ሰብዐ ለያሊን 7 ሌሊትና 8 ቀናቶችን በተከታታይ አላህ ስብሓነሁ ወተዓላ በአውሎ ንፋስ አጠፋቸው። የዓድን ማለት ነው። ወፍርዓውን እንዲሁም የፍርዓውንና የፍርዓውን ህዝቦች ዙል አውታድ፣ ዙል አውታድ የችካል አው ዙል ቁዋ ወይ በጣም ጠንካራ የነበረ ማለት ነው ትርጉሙ። ዙል አውታድ ማለት ወይ ደግሞ የችካል የነበረ፣ ችካል ማለት ምእመናኖችን ያመኑትን ችካል ላይ እንዲህ ያደርጋቸውና ይጎትታቸው ነበር ይባላል።
ልክ አሲያ ሚስቱ ላይ እንዳደረገ ዓለይሃ ሰላም እሷ ላይ ሲያደርግ እንደነበረ ማለት ነው። ስለዚህ እሱን እንኳን አላህ ስብሓነሁ ወተዓላ በባህር አጠፋ ነው። እነሱንም አጠፍተናል አላህ ስብሓነሁ ወተዓላ። ወቀውሙ ሉጢን የሉጥ ህዝቦችንም ግብረ ሰዶማ ወይም የሚተገብሩትን ሰዎችን በጣም ጠንካራ ህዝቦች ከኛ በላይ ማንም የለም ስሉ የነበሩ ህዝቦች ነው ይላል አላህ ስብሓነሁ ወተዓላ። እነሱንም እኮ አጠፋናቸው ይላል አላህ ስብሓነሁ ወተዓላ። እነሱን ደግሞ መላኢካ አነሳቸውና ፈጀዐለ ዐለይሃ ሳፊለሃ የላይኛው ምድር ወደ ታች አደረገ አላህ ስብሓነሁ ወተዓላ። እስከ ዛሬ አተሩ አለ ይባላል። ገለበጣቸው፣ እሳት አዘነበባቸው። እነዚህንም አጠፍተናል ከዚህ በፊት ሲያስዋሹ የነበሩ አላህ ስብሓነሁ ወተዓላ። ኡላኢከ አስሓቡል አይካ የሹዐይብም ህዝቦችም እንዲሁ አጠፍተናል። ኡላኢከ አልአሕዛብ እነዚህ ህዝቦች ነው እንግዲህ ከዚህ በፊት የነበሩትንም አጠፍተናል ይላል አላህ ስብሓነሁ ወተዓላ። ስለዚህ ማ የንዙሩ ሃኡላኢ no ከዛ በፊት إن كل إلا كذب الرسل فحق عقاب እነዚህ ሰዎች ሁላቸውም ከዚህ በፊት ያለፉ ህዝቦች ይላል አላህ ስብሓነሁ ወተዓላ إلا كذب الرسل ነቢያቶችን አስተባበሉ። ሌላ ጥፋት የላቸውም። ጥፋታቸው ነቢያቶችን አስተባበሉ፣ አንቀበልም አሉ። فحق عقاب ቅጣትም ደግሞ እነሱ ላይ ተገቢ ሆነች። የእኛ ቅጣት እነሱ ላይ ተገቢ ሆነች። ምክንያቱም ነቢያቶችን አንቀበልም ብሎ ሲያስተባብሉ ስለቆዩ ማለት ነው። وما ينظر هؤلاء እነዚህ ህዝቦች ምንም አይጠብቁም إلا صيحة واحدة አንድን ጩኸት እንጂ ይላል አላህ ስብሓነሁ ወተዓላ። ما لها من فواق ያቺ ጩኸት በመጣ ጊዜ መመለሻ የሌላት ያ ጩኸት ስትመጣ ምታጠፋ። በጩኸት አይደለ እንደ ከዚህ በፊት የነበሩ ህዝቦች የጠፉት? ዛሬም እንዲህ አይነት ህዝቦች እኮ ይላል አላህ ስብሓነሁ ወተዓላ ما لها من فواق መመለሻ የሌላትን ጩኸትን አንድ ጩኸትን ብቻ ይጠብቃሉ። ጩኸቱ ከመጣ ያጠፋቸዋል ነው። ما ينظر هؤلاء إلا صيحة واحدة ما لها من فواق وقالوا ربنا ደግሞ ይላሉ እነዚህ የቁረይሾች ህዝቦች ምንድን ነው የሚሉ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም عجل لنا قطنا ቅጣታችን እስቲ አፍጥንልን፣ እዚህ ዱንያ ላይ እንየው፣ ለአኽራ ላይ ይመጣባችኋል ብለህ የምታስፈራራን ለአኽራ እንዲህ እንዲህ ነው የምትለን ተውና እዚሁ አምጣልንና ቅጣታችን ዱንያ ላይ እናገኝ ይላሉ። قالوا ربنا عجل لنا قطنا قبل يوم الحساب ያ ቅያማ ምርመራው ቀን ሳይደርስ እዚህ ዱንያ ላይ አምጣብን ይላሉ። አላህ ስብሓነሁ ወተዓላ ነቢ ሙሐመድ ምን አለ? اصبر على ما يقولون واذكر عبدنا أيوب واذكر عبدنا داود ذا الأيد إنه أواب። اصبر يا ነቢ ሙሐመድ ታገስ፣ على ما يقولون በሚሉ ጉዳይ ላይ አንተ ትዕግስት አደርግ። واذكر አስታውስ፣ عبدنا ባራችን የኔ ባራ ብሎ ጠራው። ለምንድን ነው አለ? ለምንድን ነው ብሎ አለ? ዳውድ ዓለይሂ ሰላም عبدنا داود አለ። ዳውድ ግማሽ ዓመትን ይጾም ነበር። ግማሽ ሌሊትን ቆሞ ይሰግድ ነበር። ሩብዑን እቆም ነበር፣ ይሰግድ ነበር። ለዚህ ነው አላህ ስብሓነሁ ወተዓላ واذكر عبدنا داود ذا الأيد በጣም ጠንካራ የነበረው አለ። በምንድን ነው ጠንካራነቱ? በምንድን ነው ጠንካራነቱ? በዒባዳ ጠንካራ ነበር። أولو الأيدي በጣም ጠንካራ የነበረ። ረሱል ሰለላሁ ዐለይሂ ወሰለም እንደገለጹት ሐዲታቸው ላይ ምንድን ነው አሉት? أفضل الصيام صيام داود، أفضل الصلاة صلاة داود አሉ። ይሄ ሰላት የናፍላ ነው፣ የሱና ሰላቶችና የሱና ጾሞች። የሱና ጾሞች የዳውድ ዓለይሂ ሰላም የሱ ነው የሚበልጠው። አንድ ቀን ይጾማል፣ አንድ ቀን ይበላል፣ አንድ ቀን ይጾማል፣ አንድ ቀን ይበላል። ሰላቱም እንደዚህ ሌሊት ቆሞ ይሰግዳል። إنه أواب እሱ ወደ ምን ተመላሽ ነበር? ወደ ጌታው ተመላሽ ነበር። በሚያደርገው ነገር ሁሉንም ነገር ወደ አላህ ስብሓነሁ ወተዓላ ይመልስ ነበር። እንዲሁም ጠንካራነቱ ዳውድ ምን ነበር? በጭራሽ ጦር ከመጣ አይሸሽም። ከምን ጋር? ከዒባዳ ጋር። ሌሊት ይቆማል፣ ይጾማል። ይህ ዒባዳ ይልቁንስ አጠነከረው እንጂ አላደከመውም፣ ጠንካራ አደረገው። ስለዚህ ነቢ ሙሐመድ አንተ ወደ አላህ ከተመለስክ፣ ትዕግስት ካደረግ፣ ዒባዳ ካደረግ ጠንካራ ትሆናለህ። እንደሱ እሱን አይተህ አንተም የእሱን አስታውስና اصبر አለው፣ ታገስ። ለዳውድ ምን አደረገ አላህ سبحانه وتعالى? إنا سخرنا الجبال معه يسبحن بالعشي والإبكار። አላህ ለዳውድ እኮ ጅባልን ወይ ደግሞ ተራራዎች አገራንለት። يسبحن ከሱ ጋር አላህን ያወሳለሁ ያጠራለሁ፣ ጠዋትና ቀን፣ ቀንና ሌሊት። والطير محشور ወፎችም ይሰበሰባሉ። ምን ሲሆን? እሱ አላህን ሲያወሳ። ዳውድ ዓለይሂ ሰላም ዘቡሩን ሲያነብ ድምፁ በጣም ያምራል። ጅባልን ተራሮች አንቀጠቅጣቸዋል። ወፎች እንኳን በዛ ካለፉ ቆም ብሎ ከሱ ጋር ምን ያደርጋሉ? አላህን ያወሳሉ ነው የተባለ። ወጠይረ መሕሹረተን አው መሕቡሰተን፣ ወፎች እንኳን ከዛ ሲያልፉ ይያዛሉ። በምን? በድምፁ። አያችሁ፣ ከሱ ጋር ምን ያደርጋሉ? ተስቢሕ ያደርጋሉ ማለት ነው። ስለዚህ በርታ፣ አንተም ትዕግስት አደርግ ብሎ አላህ ስብሓነሁ ወተዓላ እነዚህ ቁረይሾች ቁርአንን ሲያስተባብሉ፣ ነቢይነቱን ሲያስተባብሉ እስብር እያለው ነው አላህ ስብሓነሁ ወተዓላ እነሱ እንዲጠነክሩ ሰብር እንዲያደርጉ ሲያስተምራቸው ነበረ ማለት ነው። ኢንሻ አላሁ ተዓላ አላህ ካለ ደግሞ ቀጣይ ክፍል አብረን እንመለከታለን። هذان خصمان اختصموا في ربهم የሚለው እነሱን እንመለከታለን። ለዛሬ አላበዛባችሁም፣ እዚህ ላይ ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።